ሃሌ ሃሌ በሎ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሎ ሰዎች እልል በሎ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ሃሌ ሃሌ በሎ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሎ ሰዎች እልል በሎ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ቃል በቃል ሙሴ ያነጋግረው የእግዚአብሔርን መልክ ፊቱን አየ በደብረ ናባ እልፈቱ ቢሆን በደብረ ታቦር የጀርባው። ሃሌ ሃሌ በሎ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሎ ሰዎች እልል በሎ።
በልዑል እግዚአብሔር ስም አመሰግናለሁ። በውጭ ሀገርና በውስጥ ሀገር ላሉት ኢትዮጵያውያን፣ ኢትዮጵያውያት፣ ኦርቶዶክሳውያንና ኦርቶዶክሳውያት አስቀድሜ ለታላቁ በዓል ለበዓለ ደብረ ታቦር የቡሄ በዓል እንኳን አደረሳችሁ ማለት እሻለሁ።
በዓለ ደብረ ታቦር ወይም የቡሄ በዓል። ደብረ ታቦር ማለት የታቦር ተራራ ማለት ነው። ከዘጠኙ አበይት በዓላት መካከል አንዱ ነው።
ቡሄን የምናከብርበት ክብረ በዓሉ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ነቢየ እግዚአብሔር ዳዊት በመዝሙር 88 ቁጥር 12 ላይ ተናግሯል።
ክበሩ በጌታ ክበሩልን፣ ወደ ዓመቱ ያደርስልን።
ይሄ ደብረ ታቦር ተራራ ታቦርና አርሞንኤም በገሊላ ዘአሕዛብ፣ ገሊላ ማለት በጣም ትልቅ ተራራ ነው። ሌሎቹ ሀረሞን አርሞንኤም ነው። Mountain ታቦርን ጀበል ቱር ይሉታል። እና በዚያ ተራራ ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ አስቀድሞ ትንቢት ተነግሮበታል።
ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በቤተ ክርስቲያናችን በድምቀት ይከበራል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ዮሐንስን፣ ያዕቆብን፣ ቅዱስ ጴጥሮስን ይዟቸው ከወጣ በኋላ በፊቱ ፊቱ ከተራራው ላይ ተለወጠ። ፊቱ ሲለወጥ ዘበጸዳለ ብርሃኑ ሰሰለ ጸልመት ይላል አባ ሕርያቆስ። ብርሃን ጸዳል ጨለማ የራቀበት ማለት ነው። ብርሃነ መለኮቱ ምስጢረ መንግስቱን ብርሃነ መለኮቱን ያሳየበት፣ ምስጢረ መንግስቱን ምስጢረ መለኮቱን ያሳየበት፣ ነገ መንግስተ እግዚአብሔር የእግዚአብሔር መንግስት የተገለጸበት ቦታ ነው።
በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል።
እንደሚታወቀው አባቶቻችን ሊቃውንት እንዳስተማሩን እንደነገሩን ቡሄ ማለት ብራ፣ ብርሃን፣ ደማቅ፣ ገላጣ ወይም የተገለጠ ማለት ነው ይላሉ። ቡሄ ማለት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ መለኮቱ የተገለጠበት ስለሆነ ቡሄ ማለት ደማቅ፣ የተገለጠ፣ ብርሃን የደመቀ ማለት ነው ይላሉ።
ቡሄ ማለት ገላጣ ማለት ነው። ቡሄ ማለት የዳቦው ስም ነው። በዚያ ትውፊት ላይ እንደተቀመጠ ቡሄ ማለት የዳቦ ስም ነው።
ቡሄ ማለት መላጣ፣ ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ መባሉን ሊቃውንቱ ይነግሩናል።
ቡሄ መላጣ ገላጣ ነው። ለምን ቡሄ መላጣ ገላጣ ለምን ተባለ ቢባል የክረምት ጫፍ ነው። የክረምት ጫፍ ላይ ነው እና በጋራው የነበረው ጉሙ ይገለጣል፣ ደመናው ይሸሻል እና ክረምቱ እየሄደ ደመናው እየሸሸ ተራራውን ሸንተረሩን ያሳየዋል፣ ይገለጣል።
ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድም ቡሄ በመባል ይታወቃል።
አሁን እንደገና ደግሞ ቡሄ ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ይባላል። እውነት ነው። ደግሞ በኢትዮጵያ ምድር ይሄ ሀቅ ነው። አሁን እኛ ክብረ በዓሉን ስናከብረው የእኛ ክብረ በዓል የዋለበት ቀን እና የእነሱ ክብረ በዓል የሚያውሉበት ቀን በእነሱ ሀገር አይደለም ጉም ቀርቶ አይደለም ዝናብ፣ ጥርር ያለ በጋ ሀሩር ሰው ጨርቁን ጥሎ የሚሄድበት ነው። በጋ ነው፣ ምልም ያለ በጋ። በፍልስጤም ራስ በገሊላ ዛሂዛብ በገሊላ አውራጃ ታሪኩ የተፈጸመው ገሊላ ላይ ተራራው በጣም ጀበል ጁሽ ይሉታል፣ የእስራኤሎች ተራራ ነው እና በዚያ ነው የተፈጸመው ታሪኩ። እና እነሱ ደመና የለም ጉም የለም፣ ግን ወንጌሉ ይናገራል። በእኛ ቤተ ክርስቲያን ግን ክረምቱ ወደ ኋላ ሐምሌ አልቆ ነሐሴ ጫፍ ላይ ስለሆነ ገላጣ መላጣ ተብሏል።
ታዲያ ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን የሚያመራበት፣ ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጨጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም ሲሉ፣ ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ሲሉም ስንኝ ቋጥረውለታል።
በዚያን ቀን በቡሄ ዕለት የሚነገሩ ብዙ ስነ ቃሎች አሉ ወይም ስነ ቃላት አሉ። ለምሳሌ ቡሄ ካለፈ ወይም ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላል። በአንዳንድ ቦታ ደግሞ ቡሄ ካለፈ እንዲያውም አለ ክረምት፣ ያውም 4 ሳምንት ይባላል። ምክንያቱም ክረምት የሚወጣው በመስከረም 25 ስለሆነ ዶሮ ከጮኸ አለ ሌሊት፣ እንዲያውም 150 የሚያስደግም ዳዊት ይባላል።
ቡሄ የዚህ የክብረ በዓሉ የዳቦው መገለጫ ስም ነው። ምክንያቱም ሊቃውንተ ቤተ ክርስቲያን በእስራ ምዕት እትም ላይ ጠቅሰውታል። እንደገና ደግሞ ብፁዕ አቡነ ጎርጎርዮስም ጠቅሰውታል። ቡሄ ያሉት ለዚህ ሳይሆን አይቀርም። ድርጊቱ በተፈጸመ በፍልስጤም ምድር ግን የደመና መልክ የማይታይበት ፍጹም የበጋ ወራት ነው። በሀገራችን ይህ ክብረ በዓል ከመድረሱ በፊት ልጆች ቀደም አድርገው ጅራፍ ሲገምዱ፣ ሲያጮሁ፣ ሲያኖጉ ይሰነብታሉ። በዓሉ እንደ ነገ ሆኖ እንደ ዛሬ በዋዜማው በነሐሴ 12 ማለት ነው። የሰፈሩ ሕፃናት በየሰፈሩ እየሄዱ ቡሄ በሉ ቡሄ በሉ እያሉ ቡሄ ቡሄ ና ና ቡሄ መላጣ ቡሄ እንደ ቅቤ ቀቡት እንዳይነጣ ይላሉ። አሁን ይሄ የልጆች ጨዋታ ነው።
ቡሄ ወደ ብራ ስለምንሄድ ያለው የነበረው የክረምት ጨለማ አልፎ የብርሃን ወቅት ስለሚመጣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ስለሆነ ነው ቡሄ ካለፈ የለም ክረምት የሚባለው። ቅድም ደግሞ እንዳልኩኝ በመስከረም 25 ክረምት ስለሚወጣ ቡሄ ካለፈ እንዲያውም አለ ክረምት፣ ያውም 4 ሳምንት እስከ መስከረም 25 ስለሚቀረን ዶሮ ከጮኸ በኋላ ሌሊት የለም፣ ነግቷል። ቤተ ክርስቲያን መሄድ እንችላለን። ለጸሎተ ክዳን መሄድ እንችላለን። ለቅዳሴ መሄድ እንችላለን ነው። የለም ክረምት፣ የለም ዶሮ ከጮኸ የለም ሌሊት። አንዳንድ አባቶች ደግሞ እንዳውም ፍታት የሚደረገው በማለዳ በጧት ስለሆነ 150 የሚያስደግም ሌሊት አለ፣ አልነጋም። ዶሮ መጀመሪያ የሚጮኸው ከ9 ሰዓት ጀምሮ ነው። 9፣ 10፣ 11፣ 12 ሰዓት ይቀሩናል ነው። እንደዚህ እንደዚህ የሚነገሩ ስነ ቃላት አሉ።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ቃል በቃል ሙሴ ያነጋግረው የእግዚአብሔርን መልክ ፊቱን አየ።
ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቦዋቸውን እየገመጡ ጅራፍ ሲገርፉ ይውላሉ።
ሙልሙል ዳቦ ይባላል፣ ቡቾ ይባላል። ስም የተለያየ ነው። አሁን ለምሳሌ እነሱ እናቶቻችን ብርሃነ መለኮቱን ለማየት፣ ምስጢረ መንግስቱን የተገለጸበትን ለማየት የሄዱቱ ሲቀሩባቸው እነሱ ደግሞ ስንቅ ግድ ነው ለወጣ ሰው፣ ለነሱ ለቀሩቱ ለሄዱቱ እነሱ አዘጋጅተው ይሄ ቡሄ ቡሄ ሙልሙል ይባላል። ለምሳሌ ቡሄ ማለት የዳቦ ስም ነው። ቡሄ መላጣ ገላጣ ይባላል እና በዚያ ላይ ይሄ ዳቦ ለነሱ ለእረኞቹ በየስማቸው በየእቃቸው ተቋጥሮ ይሄድላቸዋል።
የጅራፉ መጮህ የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም የነቢያትና የሐዋርያት በድምፀ መለኮት መደንገጣቸውና መውደቃቸውን ያስታውሳል።
እኔ የተወለድኩት በኦሮሚያ ክልል ያው ለአንድ ካህን እንኳን ባይባልም ቅሉ እንደው ጥያቄው ከተነሳ በዚያ በደንቢዶሎ አካባቢ በቄለም ወለጋ ገጠር ኬላ ቡርቃ የሚባል ቀበሌ ነው። ቡሄውን ሌሊት ለ13 አጥቢያ እንጨት እናዘጋጃለን። እንደ መቋሚያ ያለው በመቋሚያ ላይ ደግሞ እንደዚህ የለስላሳ ወይም የቢራ መክደኛ የሆኑትን ቆርኬ ለምነን ወይም ገዝተን ዱብ ዱብ ኳ ኳ ስናደርገው ከሽ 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 እንደ ደብረ ታቦር እንደ ጅራፉ ጩኸት ድምፅ እንዲያሰማ እኛንም እንዲያበረታታን በኦሮምኛ ህየሆ የመኮ ማሎ በባኮ፣ ህየሆ የመኮ ማሎ መማኮ፣ ህየሆ በሺ በለው በሻሺ እንዲህ እያልን እየሆየ መኮ መጣን አበባኮ፣ እየሆየ መኮ መጣን መማኮ እያልን ብዙ በር አይዘጋም በዚያ ቀን። ለምን እኛ ስለምንሄድ በዓመትም አንድ ቀን ብቻ የሚመጣ ታላቅ በዓልና ትውፊት ያለው ታሪክ ያለው ደማቅ ብርሃን በዓል ስለሆነ እንዲህ እያልን ሳንቲም ይሰጡናል። ጻድቅ ካላቸው ሙልሙል ዳቦ ይሰጡናል፣ አሊያ ደግሞ ሳንቲም ይሰጡናል። ሳንቲሙን ለየት ነው የምናደርገው? ለሰው ለቅዱስ ጊዮርጊስ ቤተክርስቲያን ነው ሄደን የምንሰጠው እንጂ ኪሳችን ውስጥ አናረገውም። የተሰጠንን ሙልሙል ዳቦ፣ የቡሄ ዳቦ ግን ነገ በ13 ፍልሰታ ከቅዳሴ በኋላ ሁላችንም እንቋደሳለን። ለቅዳሴ የመጡት ምእመናንም ካህናትም ሁሉ ይቋደሳሉ እንጂ ለብቻችን አንበላም። ያው በዚህ ነው ያሳለፍኩት።
አሁን ይሄ ዳቦ በየቤቱ የድፎ ቡቾ ይባላል፣ ሙልሙል ይባላል፣ ጥብኛ ይባላል፣ ሙጌራ ይባላል በየአካባቢው። እና ያ እናቶቻችን አስቀድመው ለዚያ ወራት አስቀድመው ስንዴውን ሲያጥቡ፣ እንደገና ስንዴው እንደገና ደግሞ ሲፈትጉ፣ ለዚያ ክብረ በዓል የሚሆነው ልጆቹ ሲሄዱ የሚሰጥ ዳቦ እናቶቻችን አስቀድመው ነው የሚደግሱት። ዝግጅታቸው አስቀድሞ ነው እና ያንን እየዞሩ ሲለምኑ ይሰጣቸዋል።
በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው።
ችቦ ይዘጋጃል። ሙልሙል ዳቦ፣ የቡሄ ዳቦ ይዘጋጃል። እነዚህ ሁሉ የራሳቸው የሆነ ታሪካዊ ዳራ አላቸው። እንደሚታወቀው ዳቦው ሃይማኖታዊ ትርጉሙና የታሪኩም አመጣጥ፣ ሙልሙል ዳቦ የሚዘጋጀው ለስም አጠራሩ ክብር ይግባውና ጌታችን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በነሐሴ 13 በዚያ በታላቁ ደብረ ታቦር በዓል ላይ ብርሃነ መለኮቱን በገለጠበት በዚህ ዕለት በደብረ ታቦር አካባቢ ወይም በተራራው አካባቢ እረኞች ሕፃናት ቀኑ የመሸ ስለመሰላቸው ጌታችን ኢየሱስ ክርስቶስ አካባቢውን በብርሃን ሞልቶት ስለነበረ እዚያ ሆነው ከብትና በጎቻቸውን እየጠበቁ ሲቆዩባቸው ወላጆች ችቦ አዘጋጅተው ጨለማ መስሏቸዋል። ነገር ግን በብርሃን ወተለወጠ ይላል። ፊታቸውም ተለወጠባቸው። ልብሱ ዘጻዳ ነጭ ሆነ፣ መልኩ ደግሞ ተለወጠባቸው፣ ብርሃን ሆነ አካባቢው። ስለዚህ ምን አረጉ? ችቦ አዘጋጅተው በችቦ እየተመሩ ችቦውን አብርተው ጦማቸውን ስለዋሉ ሕፃናት ሙልሙል ዳቦ ወይም የቡሄ ዳቦ አሁን የምንለው አዘጋጅተው ለሕፃናት ይዘውላቸው መሄዳቸውን የሚገልጽ ነው። ቡልቡል ዳቦ፣ ሙልሙል ዳቦ፣ የሙሄ ዳቦ።
ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ በመነሳት ነው ይላሉ ሊቃውንቱ።
አሁን ጅራፉ የመለኮት ድምፅ ነው ብያለሁኝ። ችቦው እንደየእንትኑ ነው፣ በየወረዳ በየአካባቢ በየክፍለ ሀገሩ ነው። አንድ የሆነ ስርዓት ወጣ የያዘ አይደለም። ችቦም ግን ከበዓሉ ጋር ተስማሚ ነው። ምክንያቱም ብርሃነ መለኮቱ ብርሃን ጨለማን ይገፋል። የብርሃን ተቃራኒ ጨለማ ነው። ጨለማ ደግሞ ዲያብሎስ ነው። ዲያብሎስ የተወገደበት በአብ በወልድ በመንፈስ ቅዱስ ስም ምስጢራተ ቤተ ክርስቲያን አምልኮተ እግዚአብሔር የሚፈጸመው በአብ በወልድ በመንፈስ ቅዱስ ነው። ከሶስቱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከሶስቱ አንዱ ቅዱስ የሆነው እግዚአብሔር ወልድ በደብረ ታቦር ተራራ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ ብሎ በዕለተ ጥምቀት በርግብ አምሳል በአካል መልክ በርግብ አምሳል መንፈስ ቅዱስ እንደወረደ ይሄ ደግሞ ምስጢረ መለኮትን በተራራ ላይ ሲገልጽ ይሄ ለተዋህዶ የመረጥኩት ልጄ ይህ ነው እሱን ስሙት ብሎ እንደተናገረ አሁን ይሄኛው ብርሃን በየመንደሩ ብርሃኑን ለማስታወስ
ሕፃናት ያው በዓለ ፍልሰታ ስለሆነ ወይም ጊዜ ፍልሰታ ስለሆነ የእመቤታችን የቅድስት ድንግል ማርያም ሱባኤ ከነሐሴ 1 እስከ 14 ሱባኤዋ ስለሆነ ሕፃናቱ ጅራፍ አዘጋጅተው ተራራ ላይ ወጥተው ያስጮሁታል። ጅራፍም ማለት ነው። ባህል ነው። ሲወርድ ሲዋረድ የመጣ ነው። ያኔ ሲደረግ የነበረው በደብረ ታቦር ተራራ ላይ ዛሬም በሕፃናት ዘንድ ይከወናል።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች።
ችቦ ይዘው ይመጣሉ። ደመራ ይደምራሉ። ደመራውን ደምረው ችቦውን ሰብስበው በየቤታቸው የሚያበሩ አሉ። ይሄ እንትኑ ትውፊቱ ጥሩ ነው። ምክንያቱም ለጅራፉ ጅራፍ ግርፋት አሁን ለምሳሌ ወደ ዕለተ ስቅለት ወደ ትንሣኤ ቢሆን ለወልደ እጓለ እመሕያው ክርስቶስ ሲሆን ነበረ። እዚህ ላይ ግን ስላልመጣ ጅራፉ ያው ምሳሌ ዘኢይሐጽጽ ነው። ግን ያው ጮኋል። ስለ ጮኸ የመለኮት ድምፅ ነው። ስለዚህ አስደንግጧል። እረኞቹን የሚያስደነግጠ ጅራፍ እንደገና ሐዋርያትን አስደንግጧል። ስለዚህ አሁን ያን በብርሃኑን በደብረ ታቦር የሚበራው ብርሃን፣ የሚበራው ችቦ፣ የሚቀጣጠለው እንጨት ያን በታቦር ተራራ የተገለጸውን ብርሃን ለማስታወስ ነው።
እንትኑ ራሱ ይለያል። ጅራፉ ራሱ፣ አሰራሩ፣ አጯጯሁ ራሱ ይለያል። በዚያን ቀን ከሚደረጉት አንዱ ባህሎች የመጣ ስለሆነ አሁንም ድረስ የቆየ ስለሆነ።
በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄና በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ ወይም ደግሞ ጸጉር ያውጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱም ቡሄ የሚሉትም ዳቦ መሆኑ ነው።
የዛሬ በቴክኖሎጂ የታገዘ ነው ሁሉም ባህሉም ቢሆን ምንም ቢሆን። ያኔ ግን ይህንን ያህል ቴክኖሎጂ አልረቀቀም፣ ቴክኖሎጂ አልሰፋም። አሁን ያኔ የነበሩ ጥሩ ባህሎች አሉ። ለምሳሌ ሕፃናት ዛሬም ጅራፉን አዘጋጅተው ብለናል። ቅድም ሙልሙል ዳቦ ይዘጋጃል ብለናል። ጫወታ ያዘጋጃሉ ሕፃናት። ለአባወራ የሚሉት ነገር አለ ያኔ። ለእማወራ ደግሞ የሚሉት አሁን ቅድምኛ በኦሮምኛ ህየ ሆዬ መኮ ነንዱፌ አባባኮ፣ መጣን አባባ መጣን እመማ እንዲራሩልን ነው የነበረው። አባቶች የነገሩን ከመጽሐፍ ያየነው ደግሞ መጣና በአመቱ እንዴት ሰነበቱ፣ ደስ ይላል። ጥሩ ነው፣ ሊቀጥል ይገባል። ለአባወራ ነው። ክፈት በለው በሩን የጌታዬን፣ ጥሩ ነው። መጣው በዝና ተወኝ ስጠኝ ምዘዝና፣ ጥሩ ነው። ለአባወራ ነው።
ታዲያ ልጆች በቡሄ በርካታ ስነ ቃላትን እየደረደሩ ያሞግሳሉ፣ ያወድሳሉ። ለምሳሌ ያህል የኔማ ጌታ የገደለበት ስፍራው ጎድጉዶ ውሃ ሞላበት፣ እንኳን ሰውና ውሃ ይዞርበት፣ የአሞራ ባልቴት ውሃ ትቅዳበት ሲሉ፣ በሌላ ጊዜ ደግሞ የኔማ ጌታ የሰጠኝ ካራ እዚህ ብመዘው ጎንደር አበራ፣ በጌታዬ ቤት በጉልላቱ ወርቅ ይፍሰስበት ባናት ባናቱ፣ የኔማ ጌታ ጌታ ነው ጌታ ሲቀመጥ ሲያምር ሲቆም ሲረታ፣ የኔማ ጌታ የሰጠኝ ላም 10 ዓመቷ ኖረች ባለም እያሉ ያሞግሳሉ።
ለማወራ ደግሞ የኔም እመቤት መጣንልሽ፣ የቤት ባልትና ልናይልሽ፣ የኔም መማ የኔም እመቤት የምትሰራ ዶሮ ሽታው ይጠራል ገምገም ዞሮ፣ ደስ ይላል።
እማወራዋንም ደግሞ እንዲህ እያሉ ያሞግሳሉ።
የኔማ እመቤት መጣንልሽ፣ የቤት ባልትና ልናይልሽ።
የኔማ እመቤት የጋገረችው የንብ እንጀራ አስመሰለችው። ያ ሙልሙል ዳቦ እኮ ነው። በእውነት ደስ ይላል። ሊቀጥል ይገባል።
ወይ የኔ እመቤት የፈተለችው የሸረሪት ድር አስመሰለችው፣ ሸማኔ ጠፍቶ ማርያም ሰራችው። ለዚያች ለማርያም እዘኑላት፣ ዓመት ከመንፈቅ ወሰደባት። የማነውን ዝርት ከግልገሉ ላይ የዚች እመቤት የቀጭን ፈታይ እያሉ በሙያውም ሲያወድሷት ሲያሞግሷት ይውላሉ።
ሃሌ ሃሌ በሉ ክርስቲያኖች በሙሉ።
የዛሬው ግን በቴክኖሎጂ እየታገዘ ትንሽ ፈሩን እየለቀቀ ወደ መሰዳደብ፣ የአባቶቻችን ትውፊት የለቀቀ፣ የቅድስት ቤተ ክርስቲያናችንን ትውፊት የለቀቀ፣ ለስም አጠራሩ ክብር ይግባውና ጌታችን ኢየሱስ ክርስቶስ። በነገራችን ላይ ይሄ ቡሄ በዓል ወይም የደብረ ታቦር ከዘጠኙ አበይት በዓላት አንዱና ዋነኛው ትልቅ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህሌት፣ በዋዜማ፣ በቅዳሴ፣ በውዳሴ፣ አንዳንድ ቦታ ላይ በዑደተ ታቦት በትልቅ ስነ ስርዓት የምታከብር ታላቅ በዓል ነው የደብረ ታቦር ወይም የቡሄ በዓል። ስለዚህ የዛኛኑን በረከት የሚያሰጠን ትውፊትን ያለቀቀ መሆን አለበት። ስለዚህ ንጽጽር አለው። ወደ ጭራሽ ወደ ዘፈን እየተከደ ነው አሁን ወደ መስከር። እኛ ቅድም እንዳልኩሽ ያንን የለመነውን ሁለቱን ሳንቲሙንና ሙልሙል ዳቦውን ቤተ ክርስቲያን ይዘን እንሄዳለን። ሳንቲሙን ካዝና ውስጥ ነው የምንጨምረው፣ ሙዳ ምጽዋት ውስጥ ነው የምንጨምረው። ጻድቁን ወይም ሙልሙል ዳቦውን ካህናትን አስባርከን የሰጡንን እንኳን ምእመናን ኑ ወደ ቅዳሴ፣ ኑ ወደ ቤተ ክርስቲያን ብለን እዛ ነው አብረን የምንበላው። ስለዚህ ዛሬ ደግሞ ሙልሙል ዳቦ ወደ ቴክኖሎጂ ወደ ይሄ ክብ ዳቦ እየተቀየረ፣ ወደ ሌላ ጭፈራ እየተቀየረ፣ ይዘቱ ራሱ ወደ ዘመናዊነት ብዬሻለሁ ቅድም፣ ዘመናዊነት ቴክኖሎጂ ጥሩ ሆኖ ነገር ግን የነበረውን ትውፊት የአባቶቻችን ስርዓት የደብረ ታቦርን በረከት መቀየር የለብንም። ንጽጽሩ ይሄ ነው።
በአንዳንድ መጽሐፍትም ላይ ሰፍሮ እንደምናገኘው ጅራፍ መግመድና ጅራፍ ማጮህ ሁለት አይነት ሚስጥር ይዞ የሚከወን ትውፊታዊ ተግባር ነው። የመጀመሪያው ግርፋትና ሞቱን እናስብበታለን ይሉናል። እንዲሁም ድምፁን ስንሰማ የባሕርይ አባቱን የአብን ምስክርነት እንደ ነጎድጓድ ድምፅ ያስታውሰናል ይሉናል።
ያው ቅድም እንደተነጋገርነው እንግዲህ ጅራፉ ምንድን ነው? እንደሚታወቀው ሁሉ በሀገራችን ከበዓሉ ቀን መድረስ አንስቶ ለበርካታ ቀናት በተለያየ አካባቢ ጅራፍ ይጮሃል። የጅራፍ መጮህና ምሳሌነቱ አንድ ሁለት ነገር ያነሳል። አንደኛ በዚህ በዓል ጅራፍ መገመድና መጮህ ሁለት አይነት እንድምታ አለው። የመጀመሪያው ጌታችን ለስም አጠራሩ ክብር ይግባውና በዕለተ ዓርብ የደረሰበትን ግርፋትና ሕማሙን እናስባለን። ሁለተኛ ደግሞ ድምፁን ስንሰማ የባሕርይ አባቱ የአብን የምስክርነት ቃልና በግርማው ሲገለጽ የሚሰማውን ነጎድጓድ ያኔ ዳግም ይመጽእ ወስብሐት ይኰንን ሕያዋነ ወሙታነ የተባለው ለዓለም መጨረሻ ሲመጣ የሚመጣውን ነጎድጓድ እሱን ያሰማል፣ እሱን ያመለክታል፣ እሱን ያስተምረናል።
የእናቶች ዝግጅት ለምሳሌ የበዓሉ ድግስ ነው እነሱ የሚያዘጋጁት። የበዓሉ ድግስ ነው የሚያዘጋጁት። ምንድነው ድግሱ ለበዓሉ? አሁን ለምሳሌ ደብረ ታቦር በዚያን ጊዜ ክረምት ስለሆነ የክረምቱ ድግስ በዚያን ሰዓት የቆሎው የዳቦው ድግስ ነው እና እናቶቻችን ስንዴውን ሲያጥቡ፣ ስንዴውን ሲፈትጉ፣ ስንዴውን ሲያዘጋጁ ነው። የዚያን ጊዜ የዳቦ ነው። አሁን ለምሳሌ ያ ሁሉ በሰፊው ነው የሚያዘጋጁት እናቶች። የክርስትና ዳቦ አለባቸው። የአበልጅ ዳቦ አለባቸው። መራዊ መራት የጋብቻ ዳቦ የሚሄደው በዚያ ሰዓት አለባቸው። እንደገና ደግሞ የእናቶች በጣም ብዙ ስራ ነው ያለባቸው እና እናቶች ያን ስራ አስቀድመው ነው ለሐዋርያት ለተማሪዎች የሚሰጥ ድግስ አለባቸው እና የእናቶች ድግስ በስንዴው ዙሪያ በድግሱ ዙሪያ ነው።
የታሪክ ተመራማሪዎች እንደሚነግሩን ልጆች ከነሐሴ አጋማሽ አካባቢ እስከ ጥቅምት የተዘራውን እህል ያፈራውን አዝመራ አውሬና ወፎች እንዳይበሉባቸው በመጠበቅ የሚተጉበት ወቅት ነው። ለዚህም ተግባራቸው እንዲረዳቸው ልጆች ከሌላው ጊዜ በተለየ ጅራፍን ይጠቀማሉ። የያዙትን ጅራፍ በማጮህም ከሩቅ ያለ አውሬንና ወፎችን ደንግጠው እንዲበረግጉ ያደርጉበታል ይሉናል።
አሁን ከዚህ ከደብረ ታቦር ክብረ በዓል ጋር ተያይዞ የቤተ ክርስቲያናችን ሊቃውንት የአብነት መምህራን ተማሪዎቻቸው የብሉይ ኪዳን፣ የሐዲስ ኪዳን፣ የአቋቋምም ይሁን የድጓም ይሁን ይህም በዓል በጣም በትልቅ ክብረ በዓል ነው የሚከበረው።
በሰሜኑ ክልል ደግሞ ወይም በአንዳንድ ቦታ ላይ የአብነት ተማሪዎች ስለ ደብረ ታቦር በዓል እያሉ እየለመኑ ይደግሳሉ፣ ያበላሉ፣ ያጠጣሉ። ጥሩ ባህል ነው፣ የሚደገፍ ባህል ነው፣ ይቀጥል የሚባል ባህል ነው።
ሌሊት በማህሌት በአገልግሎት በጣም የተለየ ክብረ በዓል ነው ያለው። በጣም የተለየ እንደገና በጣም የተለየ ክብረ በዓል ነው ያለው። አሁን ተማሪዎቹ አስቀድመው ደብረ ታቦር ከመድረሱ በፊት ትልቅ ትንሽ የለም፣ ሁሉም እኩል ነው። ይሄ በትምህርት ቤት እስካለ ድረስ ሁሉም እኩል ነው፣ ወጥቶ የማይለምን የለም።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ቃል በቃል ሙሴ ያነጋግረው የእግዚአብሔርን መልክ ፊቱን አየ።
ባህሉ ወጉ ስርዓቱ ስላለ ከተማሪዎቹ በፊት አስቀድሞ ዝግጅት አለ በየቤቱ። አሁን ተማሪዎች ስለ ደብረ ታቦር ብለው ሲጮሁ አሁን ከዚያ ጌሾ የሚሰጠው ጌሾ፣ ቡቅል የሚሰጠው ቡቅል፣ ባቄላ ንፍሮ የሚሆነው ለደብረ ታቦር ዝግጅት የሚሆነው በሙሉ ከህዝቡ ነው የሚወጣው።
ስሉስ ሩይ ኩሎ ጊዜ